ኤፍሬም ቆንጆ ስለሆነ ነው የምትወደው።
አማኑኤልስ ቆንጆ አይደለም እንዴ? አሁን ሰላማዊትና ሳያት ደምሴ ዘፈን አውጥተዋል።
ላገባ በቃ።
ላገባ ነው ደስ የሚለው።
አዎ።
Hi፣ ሰላም ናችሁ? እንዴት ናችሁ? ብሌን Entertainment ነን። ዛሬ ይዘንላችሁ የመጣነው አዳዲስ ነገሮችን ነው፣ ጥያቄዎችን ነው። ማን ይመልሳል ማን አይመልስም የሚለውን አብረን እናያለን። ትዕግስትና ጸጋ፣ ዛሬ የምጠይቃችሁ ከዘፋኝ ነው። ማን የተሻለ ያዝናናችኋል የሚለውን ሲሆን ከሳያት ደምሴና ከሰላም ዮሐንስ ማን የተሻለ ዘፈን አወጣ?
ሰላም ሰላም።
ማን?
ሳያት።
እሺ፣ ለምን ሳያትን መረጥሽ አንቺ?
በቃ ደስ ትለኛለች፣ ስለምወዳት ነው።
ደስ ስለምትልሽ ብቻ?
አዎ፣ በቃ ስነ ስርዓቷ ምናምን ሁሉ ነገሯ ደስ ይለኛል።
ሰላማዊት ዮሐንስ።
ሰላማዊት ዮሐንስ። ለምን እሷ ልትመርጥ ቻልሽ?
ዘፈኗ በጣም ደስ ይለኛል።
ከሳያት ደምሴና ከሰላማዊት ዮሐንስ ማን የተሻለ ዘፈን አወጣ?
ሁለቱንም በደንብ አላውቃቸው።
አንቺስ?
ለእኔ ሳያት ደምሴ።
ላገባ በቃ።
ላገባ ነው ደስ የሚለው።
አዎ።
አሀ፣ ሰላም ማን የዘፈነው? ሰላም ናት የዘፈነችው ወይስ ሳያት ደምሴ?
ሳንቾ ነው። ሳንቾ በቃ።
ሳያት።
ሳያት። ለምን ሳያትን መረጥካት?
አይ፣ story ው ምናምን የቪዲዮ አቀራረጹ ከሙዚቃው story ጋር አብሮ ስለሚሄድ የተሻለ ቪዲዮ ነው እላለሁ። በቪዲዮ ደረጃ ማለት ነው። በድምጽ ደረጃ ካልሽኝ ግን ሰላማዊት ነው።
እኔ ሰላምን ነው የምወደው።
እሺ።
ሁለቱንም እወዳለሁ፣ ግን የበለጠ ደስ የምትል የምታዝናናኝ ሰላም ነች። አክቷ ይሁን አላውቅም፣ ደስ ይለኛል።
ስለዚህ አንቺ ሰላምን ነው የምትመርጪው።
አዎ።
የሳያት ደምሴስ?
የእሷንም ሰማለሁ፣ ግን ከእሷ ይልቅ ምረጭ ብባል ደግሞ የሰላምን ነው የምመርጠው።
የሳያት።
የሁለቱንም በደንብ አይተሽዋል?
አላየሁትም። የሰላም ብዙ አላየሁትም። የሳያትን አይቼዋለሁ።
እኮ ሳታይ እንዴት ስታመዛዝኛቸው ቻልሽ?
ያው ከሰማሁትም አንጻር ያው ለእሷም ስለማደንቃት ነው።
እስቲ አንድ ዘፈኗን እስቲ ሞክሪልኛለሽ?
በትግረኛ ያለው ነው ግን።
እስቲ በትግረኛ ትንሽ ሞክሪያት።
ወይም የጎንደር እንትን በአማርኛ የምትለው ልበለው።
እሺ በይው።
ሰርጋችን መሰለ የጥምቀት ጋብቻ ምናምን የሚለው ማለት ነው። ሰርጋችን መሰለ የጥምቀት ጋብቻ ምናምን በደንብ ማለት አልችልም።
እሺ።
ያው ሳያት ደስ ይለኛል፣ ጭፈራዋ፣ ሙዚቃዋ ምናምን።
ሳያት ማለት?
ማለት ሙዚቃዋ ደስ ይላል በጣም።
ሳያት ደምሴ?
አይ የራሷን እንትና ማለት ነው። ሰላማዊት ዮሐንስ።
ሳያት ደምሴ እንዳይከፋትስ?
እንግዲህ የእሷ ሙዚቃ ስለማላውቅ ነው። ለዚያ እንጂ በአቅም ኑሮ አደንቅላት ነበር።
እሺ፣ ከአማኑኤል አንተ ማዕረዬና ከኤፍሬም ሰይ ገብረኩሳ የሚለው ዘፋኝ የትኛው ትሻለሽ?
ኤፍሬም።
እሺ፣ ለምን? በመልክ ነው?
አይ በቃ ኤፍሬም በጣም ነው የምወደው።
እንዴት?
እኔ እንጃ።
ምን ልትገልጪለት ትችያለሽ ለሱ?
በቃ በጣም እንደምወደው።
በዚህ አጋጣሚ
በቃ በጣም ነው የምወድህ፣ አደንቅሃለሁ።
እሰይ ገብር እሰይ የሚለው።
ምን አልሽኝ?
የኤፍሬም።
ምን የሚለው?
እሰይ ገብር እሰይ የሚለው።
እሺ፣ ለምን እሱን መረጥሽ?
እወደዋለሁ።
እርግጠኛ ነሽ? በምን እርግጠኛ ነሽ?
ዘፈኑን ስለ እወደዋለሁ። ዘፈኑን ደስ ይለኛል።
እሱን ነው ዘፈኑን ነው?
ዘፈኖቹ።
አንተ ማዕረዬ የሚለው የአማኑኤል የትኛው ይሻላል?
ማር ይሻላል።
ለምን መረጥክ?
በቃ በፍቅር ነው።
ማለት ዘፈኑን በደንብ ገብቶ ነው?
አዎ።
ትግረኛ ትችላለህ?
አልችልም።
እንዴት አልከኝ ታዲያ?
በቃ ማወቅ በጣም እወዳለሁ።
አሀ፣ ትግረኛ ማወቅ።
አዎ።
ከኤፍሬም እና ከአማኑኤል አማኑኤል ይመቸኛል።
ለምን እስቲ?
ድምፁ ደስ ይለኛል።
ታዋቂ አሁን የትግረኛ ዘፋኞች አሁን ከነዚህ ከነ ኤፍሬም በፊት የነበሩትን የድሮዎቹ ምናምን ነው ማዳምጠው እንጂ አሁን የጠቀስሻቸውን ዘፋኞች ታዋቂ ናቸው፣ ዝነኛ ናቸው። ጥሩ ጥሩ ዘፈን እንደሚዘፍኑ በሕዝብም ተወዳጅ እንደሆኑ ባውቅም እኔ ያን ያህል አላዳመጥኳቸውም እንጂ የትግርኛ ዘፈን ያስደስተኛል፣ በጣም እወዳለሁ።
ስለዚህ አንቺ የኤፍሬም ታምሩን እሰይ ገበርኩሰን መርጠሻል ማለት ነው። ትግረኛ ዘፈኑንም ወደሽለታል። ኤፍሬም ታምሩ። ኤፍሬምስ ይሄኛው ኤፍሬም እሰይ ገበርኩሰይ ብሎ ያወጣውስ?
እሱም ቆንጆ ነው።
የኤፍሬም ታምሩ።
አዎ።
እሺ፣ አንቺም እንደዛ።
በስም ደረጃ ሁለቱንም እኩል ቦታ እንዳላቸው የሆነ ቲቪ ላይ አይቻለሁ። የሆነ ሰዓት ላይ የሆነች አርቲስት ስትጠየቅ መምረጥ አቅቷት ነበር ከሁለቱ እና ሁለቱም እኩል ናቸው ብዬ ገምታለሁ።
እንዴት እኩል ልታደርጊያቸው ቻልሽ? ማለት አላየሻቸውም ዘፋኞቹ?
አይ ዘፈኑን እሰማዋለሁ፣ መንገድ ላይም ስትሄጂ ምናምን ትሰሚያለሽ፣ ግን ያው ትርጉሙ ፈጣሪ ይወቅ።
ስለዚህ ማን የተሻለ ነው አንቺ ከዘፋኞቹ ከሁለቱ?
እሰይ ገበርኩ የሚለው እሱ ይሁንልኝ።
እሰይ ምን?
እሰይ ገበርኩ እኔ እንጃ ብቻ እንደዛ ነገር አዎ።
የሚለውን ዘፈን መረጥሽ። ማን ነው እሱ ዘፋኝ?
ፈጣሪ ይወቀውን ተናግሮ።
አንቺስ ማንን ትመርጫለሽ?
ሁለቱንም ወዳቸዋለሁ።
እሺ፣ ትንሽ እንኳን አበላልጪ ብትባይስ?
አማኑኤል።
አማኑኤል ለምን?
አማን ጎበዝ ስለሆነ።
ኤፍሬም ጎበዝ አይደለም?
እና እንዴ ኤፍሬም በጣም ነው የምወደው።
ኤፍሬም ታምሩ ነው?
No፣ ኤፍሬም ትግርኛ ሰይ ሰይ ምናምን እሱን ሁለቱንም ወዳቸዋለሁ። ግን አማኑኤል ከስራዎቹ ከዚህ በፊት የሰራቸው ስራዎች ምናምን አሪፍ ስለሆኑ ለዛ ነው። ኤፍሬም ቆንጆ ስለሆነ ነው የምትወደው።
ሁለቱም ቆንጆ።
አማኑኤልስ ቆንጆ አይደለም እንዴ?
ቆንጆ ነው። ኧረ በመልክ አይደለም በድምጽ።
በቁመት ነው?
በቃ ዘፈኑ ውስጤ ይገባል።
ዘፈንሽ ውስጥ ነው፣ ዘፈኑ ውስጥሽ ነው?
አዎ ደስ ይለኛል።
ውስጥሽ ገብቷል። እሺ የአማኑኤልስ?
የአማኑኤልም ደስ ይላል።
ስለዚህ ሚዛን ላይ ስታስቀምጫቸው የትኛው የተሻለ ሆነብሽ?
ያው ሁለቱም እኩል ናቸው። ምንሽ ያው ያንን በይበልጥ ስለሰማሁት ነው።
እሺ ከራሄል ጥሎብኝና ከዘቢባ ገራገር የቱ ተመቸ?
የዘቢባ።
ገራገር። ገራገር ለምን ተመቸ?
ክሊፑ የተሰራበት መንገድ እንደገና ድምጿም በጣም ደስ የሚል ነው። ዜማውም በቃ ደስ ይላል።
ገራገር የሚለውን የተሻለ እወደዋለሁ።
ጥሎብኝ የሚለውስ ጥሎብኝስ ምን አልከ?
ጥሎብኝም ጥሩ ነው።
ገራገር የሚለውም ደስ ይለኛል፣ ግን ጥሎብኝ የሚለው ደግሞ more በጣም የሆነ የኔን feeling ይገልጻል ብዬ ገምታለሁ።
ስለዚህ የትኛዋን መረጥ?
ጥሎብኝ የሚለው ደስ ይለኛል በጣም።
ስለዚህ የጣለብህ ነገር አለ ማለት ነው።
ነበረ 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 እንጂ አሁን የለም። ነበረ።
ነበር ነው እንጂ አሁን የለም። ስለዚህ ጥሎብኝ አሁን ጥሎብሃል፣ ትወደዋለህ ማለት ነው።
አዎ።
ከራሄል ከጥሎብኝና ከዘቢባ ገራገር የቱ ተመቸሽ?
ጥሎብኝ።
ጥሎብኝ ምንድን ነው የጣለብሽ?
ጥሎብኝ እሱን ወድጃለሁ የምትለዋ ማለት ነው።
ስለዚህ አንቺም ተረዱኝ እያልሽ ነው ማለት ነው።
አዎ።
ጥሎብሻል።
አዎ።
ምንድን ነው የጣለብሽ?
እኔ ማለት በጣም የምወደው ሰው ስላለኝ ሰው ይፈርድብኛል፣ አትፍረዱብኝ ምናምን እላለሁ።
የዘቢባ ገራገር።
እንዴት የዘቢባ መረጥክ?
ማለት በጊዜው አለ አይደል የሆነ ሰው የተዋወቅኩበት ጊዜ ነበር። ያንን ዘፈን ጋብዤ ነው እና ደስ ብሎኝ።
ራሄል ከጥሎብኝና ከዘቢባ ገራገር የቱ ተመቻችሁ?
ዘቢባ።
ዘቢባን እንዴት ልትመርጫት ቻልሽ?
ሁለቱም አሪፍ ናቸው፣ ግን የዘቢባ ዘፈን ይመቻል። እኔ በቃ ተረጋግታ ስለምዘፍን ነው ደስ የሚለኝ።
ጥሎብኝ ተረጋግታ አይደለም የዘፈነችው?
እንጃ እኔ ጥሎብኝ የሚለው ዘፈኑን አልወደውም።
ምንም የጣለብሽ ነገር የለም? እሺ አንቺስ?
እኔ ራሄል።
ጥሎብሻል?
ጥሎብኝ አይደለም ግን እወዳታለሁ። ድምጿ በጣም ነው የሚያምረው። ለዛ ነው የምወዳት።
እና በቃ ሁለቱንም አልሰማቸውም። እነሱን አልሰማቸውም።
እንዴት አልሰማሻቸውም? ቆይተዋል
ብዙ ደም ብዙ ዘፈን እንኳን አልሰማም። ለዛ ነው።
እሺ ከእሱ ባለው ማሬ ማሬና ከብስራት ሄድ መለስ የትኛው ተመቸ?
እሱ ባለው።
ሁለቱንም አልከታተልም።
ሁለቱንም?
ሁለቱንም አላውቅም።
ማሬ ማሬ እሱ ባለውና ከብስራት ሄድ መለስ የሚለው ዘፈን አልሰማቸውም?
ሄድ እሱን ማለት በደንብ አልተከታተልኩም እንጂ ሰምቼዋለሁ።
ሄድ መለስ አላልሽበትም?
አላልኩበትም።
ብስራት ሱራፌል ሄድ መለስ።
እንዴት መረጥከው? ሄድ መለስ ስላለ ነው?
እንደዛ ስላለ አይደለም።
እሺ አንቺስ ምን ትያለሽ? ከሱ ባለው ከሁለቱ?
ሁለቱን አንድ ላይ ማወዳደር አንችልም። ማለት እሱ ባለው ያወጣበት time እና ሄድ መለስ የወጣበት time አንድ አይነት አይደለም። እሱ ባለው የመጀመሪያውም ስራው እንደመሆኑ መጠን በሰዓቱ በጣም ተወዳጅ ነበረ። አሁንም ድረስ ይሰማል። ብስራት ሱራፌል ደግሞ ለብዙ ሰዎች ግጥም በመስጠት ምንም በማለት የረጅም ጊዜ ብቃትም አለው። የተሰራበትንም ጊዜ ስታየው ደግሞ ከካሜራው editing ኡ ምናምን ጋር ማወዳደር ይከብዳል። እንደኔ እሱ ባለው።
ስለዚህ እሱ ባለው መርጠሻል።
አዎ።
እሱ ባለው ወደዋለሁ እኔ እንጂ
ለምን? በመውደድ ደረጃ ነው?
አይ ራሱ ስለሚጽፈው ይሁን ግጥሞች ሁለቱም ይጽፋሉ አንድ ላይ። አይ እሱ ባለው።
እሺ የአንቺስ የትኛው ነው የሚመችሽ? ከማሬ ማሬ።
አይ ማሬ ማሬ ሳይሆን ሄድ መለስ።
ብዙ ጊዜ እግረኛ ነሽ ማለት ነው።
ለዛ ነው።
ሄድ መለስን ያወጣው እሱ ለእግረኛ ነው ብለሽ ታስቢያለሽ?
ኧረ እኔ እንደዛ አላሰብኩም። በቃ ዝም ብዬ ነው ዘፈን የምወደውም የምጠላውም።
እኮ ዝም ብለሽ
ምክንያት የለኝም። ምክንያት የለኝም።
ያለ ምክንያት ዘፈን አይጠላም መቼም።
በቃ እኔ የሚያዝናናኝ ነው የምወደው። ስለዚህ ሄድ መለስ ያዝናናኛል።
Okay።
ማሬ ማሬ የሚለው በቃ እሱ ነው ደስ የሚለው።
ስለዚህ ማሬ ማሬ እሱ ባለው ብትይኝ እኔ የተሻለ ነው የሚመቸኝ።
ማሬ ማሬ። ብስራትስ?
ብስራትም ጎበዝ ልጅ ነው። አስበልጥ እስካልሽ ድረስ እሱ ባለው።
ስለዚህ እኔ አስበልጥ ስላልኩ ነው እሱን የመረጥከው?
አንቺ ስላልሽ ሳይሆን እኔም አይደለም፣ ከሁለቱ ማን የተሻለው ነው ብለሽ ነው አይደል የጠየቅሽኝ? ስለዚህ አዎ፣ የተሻለው ነው።
ብዙ ጊዜ ሄድ መለስ ስለሚል አይመስልሽም? ሄድ መለስ ዘፈን ያወጣው?
ይመስለኛል። አዎ፣ ሄድ መለስ ሄድ መለስ ማለት አዎ ሌላ ቦታ እየሄደ ስለሚመላለስ ነው።
ስለዚህ ልጁ ዘዋሪ ነው ማለት ነው ዘፋኙ።
አዎ።
እንደዛ ብለሽ ነው የምታስቢው? ብስራት እንዳይከፋው ምን ትያለሽ?
ምን እለዋለሁ? በርታ ነው።
ስለዚህ እንደሱ ባለው ስራ ልትዩ ነው?
አይ፣ እንደሱ ባለው ስራ አልለውም። እሱ ባለው ከብስራት የተሻለ መስራት እንደሚችል አውቃለሁ። እና ሁለቱም የየራሳቸው level አላቸው እና አንዱ የደረሰበት ላይ አንደኛው መድረስ ይችላል ብዬ ነው የማስበው።
ብሌን ኢንተርቴይንመንትን like፣ comment፣ share፣ subscribe በማድረግ አብራችሁን ሁኑ።
አይሉም በቃ እንዴ ነው እንደዚህ ነው መኪና ሄዷል በቃ በእናትህ።
ስለዚህ ዘፈን ያወጣውን ከሁለቱ ኤፍሬምን መርጠሃል ማለት ነው።
አዎ።
አማኑኤል ወይስ ኤፍሬምን?
ኤፍሬም።
ቅድም አማኑኤልን ነበር ያልከኝ።
አዎ በቃ እረሶ አመሌን በቃ ይሁን።
አመልህ ነው። እሺ፣ የመጨረሻ ጥያቄ ልጠይቅህ።
ኧረ።